ተጠቃልሎ የመጣው መስከረም ስለሆነ አስቀድሞ አሁን መናገር ቢያስቸግርም 8.4 ብለን ያቀድነው እቅድ ከዚያ በላይ ልናሳካ እንደምንችል እያንዳንዱ የሴክተር እድገት ያመላክታል። እግረ መንገድ IMF ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የ IMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ። ምንም ጥርጥር የለውም የኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት ነው። ለምሳሌ import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታቅ አገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊዮን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች? ይሄ የ goods ነው። Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል። ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል። አምና ከሁሉም የውጭ ምንዛሪ ማግኛ ምንጮቻችን ብድርና እርዳታን ጨምሮ የነበረው ግኝት 24 ቢሊዮን ዶላር ነበር። አጠቃላይ ያገኘነው ሀብት። ዘንድሮ ያገኘነው ሀብት 32 ቢሊዮን ዶላር ነው። እንዴት ሪፎርሙ respond አላደረገም ሊባል ይችላል። ሪፎርሙማ ከጠበቅነው ፍጥነት እና ውጤት በላይ respond አድርጓል። ለምን ያክል ዘመን ኢትዮጵያ ታስራ እንደቆየች ማሳያው ይህ ሪፎርም ነው። ይሄ የዛሬ 10፣ 15፣ 20 ዓመት ጀምረነው ቢሆን አስቡት ዛሬ የት እንደሚደረስ። ዘንድሮ 32 ቢሊዮን ዶላር አጠቃላይ መገኘቱ በ export to GDP ratio፣ በ export ና GDP ጥምርታ አምና 2 ነበር፣ ዘንድሮ 7 ደርሰናል። ምን ማለት ነው? ኢትዮጵያ ለብድር ተጨማሪ ሀብት ለመበደር ብቃት የላትም ሲባል አጠቃላይ ኢትዮጵያ አቅም ማለት አይደለም። ኢትዮጵያ ኤክስፖርት የምታደርገው እና የውጭ ምንዛሪ የምታመነጭበት አቅም ያን ዕዳ ለመክፈል ያስችላል ወይ በሚል ሂሳብ ነው። ካልሆነ በስተቀረ በአፍሪካ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ ኢኮኖሚዎች የኛ እጥፍ እጥፍ ዕዳ አለባቸው። የኛ ዕዳ በንጽጽር ከብዙዎቹ ያንሳል። ችግር የነበረው የኛን ዕዳ ለመክፈል የሚያስችል የኤክስፖርት አቅማችን ውስን መሆኑ ነው። ዘንድሮ ወደ 7 አድጓል ብቻ ሳይሆን የ trade balance deficit በ4 ቢሊየን ተሻሽሏል። አንዱ የ macro ስብራት የ trade deficit ነው። በወጪና ገቢ ንግድ መካከል ያለው deficit ነው። በ4 ቢሊየን ተሻሽሏል። Balance of payment ላለፉት በርካታ ዓመታት ኢትዮጵያ negative ነበረች። ዘንድሮ ለመጀመሪያ ጊዜ 2.6 ቢሊየን ዶላር positive ታይቷል። ለአስራ ምናምን ዓመታት negative የነበረው balance of payment Positive ሆኗል ማለት የሪፎርሙ ውጤት የሚጨበጥ ነው ማለት ነው። Reserve ኣችን፣ ብዙ ጊዜ የ reserve ጉዳይ ይነሳል፣ ከ3 እጥፍ በላይ ጨምሯል። በቂ reserve አለን። ጥሩ ኤክስፖርት ጅማሮ አለን። ዓለም ላይ ያለው shake የሚቀጥል ከሆነ እንደ ከዚህ ቀደሙ በአንድ ወር በ2 ወር የምንታነቅ አንሆንም ማለት ነው። የተሻለ ዝግጅትና ቁመና ተፈጥሯል። Import export ኡም፣ ግብርናውም፣ service ኡም፣ ኢንዱስትሪውም፣ በኢንዱስትሪ ውስጥ construction ኑ፣ mining ኡም የሚያሳዩት ኢትዮጵያ ዘንድሮ ካቀደችው ከፍ ያለ እድገት ልታረጋግጥ እንደምትችል ነው። ይሄን እኛ ብቻ ሳንሆን ሴክተሩን በትክክል በቅርበት የሚከታተሉ ዓለም አቀፍ financial ተቋማትም የሚያምኑበት ጉዳይ ነው። ትናንት የ IMF ቦርድ በአንድ ድምፅ ያወደሰውን የእኛን ሪፎርም ማጠቃለያ ማሰሪያ ቃላቸው ይህ ሪፎርም ወደ ኋላ ሳይመለስ ከቀጠለ የኢትዮጵያን ብልጽግና ማረጋገጥ ይችላል ነው፣ ይችላል። የተከበረው ምክር ቤት ይህን ሪፎርም ደፍረን እንድንሰራ ስለፈቀደልን፣ ይሄ ሪፎርም ሲጀመር ያማል ብያለሁ። እንደ ካንሰር በሽታ ነው። ካንሰርን በ anti-pain ልናክመው አንችልም። ካንሰር የሕክምና ስርዓቱ በራሱ በሽታ ነው። ኬሞቴራፒ ማለት በራሱ በሽታ ነው። ያን የሚያም ያን ከባድ ነገር ሰው ተቋቁሞ ሕክምናውን የሚወስደው ከዚያ አስከፊ አድካሚ ጉዳይ በኋላ ፈውስ አገኛለሁ በሚል ሂሳብ። ይሄም ሪፎርም እንደዛ ነው። በአንድ ጊዜ ታስሮ የቆየ ሪፎርም ስንፈታ በብዙ መልኩ ሊያውከን እንደሚችል ይታወቃል። በፈጣሪ እርዳታ፣ በሕዝባችን ቁርጠኛ ትብብር፣ በእናንተ ድጋፍ ከጠበቅነው በእጅጉ የተሻለ ውጤት መጥቷል። ኢትዮጵያ ማንሰራራት ጀምራለች።